فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. الحمد لله الرحمن الذي خلق الإنسان علمه البيان، والصلاة والسلام على نبينا محمد القائل خيركم من تعلم القرآن وعلمه، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ባለፉት ሳምንቶች ቁርአንን በመቅራት የሚገኙ ትሩፋቶችን የሚያሳዩ የቁርአን የሐዲስ ጥቅሶችን እንደዚሁ በስተመጨረሻም ቁርአንን መቅራት በተመለከተ ደጋግ ቀደምቶች ምን እንዳሉ አይተናል። እስካሁን የተመለከትናቸው ፈዳኢሎችና ትሩፋቶች ቁርአንን በሙሉ የሚመለከቱ ሲሆን ቁርአን ውስጥ ካሉ 114 ሱራዎች ውስጥ የተወሰኑ ሱራዎችና ምዕራፎች ለየት ያለ ምንዳና ትሩፋት አላቸው። ቁርአንን ሙሉ በሙሉ ትኩረት ሰጥቶ ከመቅራትና ከመሐፈዝም ጋር ለየት ባለ መልኩ ትኩረት የሚሹ ሱራዎች አሉ፣ ካላቸው ልዩ ደረጃና ትሩፋት አንጻር ማለት ነው። 30ውን ጁዝ መሐፈዝ ያልቻለ ሰው የቻለውን ያክል መሐፈዝ አለበት። ብዙ ሰዎች ለመሐፈዝ የፈለጉ የተለያዩ ምክንያቶች ሊኖሯቸውና ላይሳካላቸው ይችላል። ወላክን ምንም እንኳ 30ውን ጁዝ ወይም ደግሞ ግማሹን መሐፈዝ ባንችል አንዳንድ ልንተዋቸው የማይገባን ሱራዎችና አያዎች አሉ። እያንዳንዱ ሙስሊም አቀራራቸውን ሊያስተካክልና ሊያሐፍዛቸው እንደዚሁ ማዕናቸውን ሊያቅና ሊሰራባቸው የሚገቡ ማለት ነው። ከነዚህ ልዩ ትሩፋት ካላቸው ሱራዎች መሃል አንዷ ሱረቱል ፋቲሓ ናት። ነቢያችን ዓለይሂ ሰላቱ ወሰላም ቁርአን ውስጥ ካሉ ምዕራፎች ሁሉ ትልቋ ምዕራፍ ብለው የሰየሟት ማለት ነው። ለዚህም ነው አላህ ተባረከ ወተዓላ ሱረቱል ፋቲሓ በእያንዳንዱ ሶላት እንድትቀራ ያደረገው። የቁርአንን አጠቃላይ ሐሳብም ሰብስባ ይዛለች። ደረጃዋን ለመግለጽም በርካታ ስሞች ተሰጥተዋታል። ከነዚህ ስሞቿ መሃል አልፋቲሓ፣ ኡሙል ቁርአን፣ አሰብዑል መታኒ፣ አሻፊያ እና ሌሎችም በርካታ ስሞች አሏት። ያለ ፋቲሓ ሶላት የለም። ቁርአን ውስጥ ካሉ ሱራዎች ሁሉ ፋቲሓ እንድትደጋገም የተመረጠው ሶላት ውስጥ ውስጧ ላይ ካለው መልእክት አንጻር ነው። ከሐሰኑል በስሪ እንደተነገረው አላህ ተባረከ ወተዓላ ከአሁን ቀደም ነቢያት ላይ ያወረዳቸው መጽሐፍቶችን መልእክት ቁርአን ውስጥ ሰብስቦታል። ከዛም ቁርአን ውስጥ ያለውን መልእክት ደግሞ ሱረቱል ፋቲሓ ውስጥ አስፍሮታል። የሱረቱል ፋቲሓን ተፍሲር በሚገባ የተረዳ ሰው የቁርአንን ተፍሲር እንደተረዳ ይቆጠራል። በሱረቱል ፋቲሓ አላህ ራሱን አወድሷል፣ ራሱን አመስግኗል። ሶስቱንም የተውሂድ አይነቶችን አብራርቷል። ሰዎች እንዲፈሩት ሌላ ጊዜ ደግሞ እንዲከጅሉትና ተስፋ እንዲያደርጉ ገፋፍቷል፣ አዟል። ዒባዳ ማለት ምን ማለት እንደሆነና ዒባዳ ለማን እንደሚገባም ሱረቱል ፋቲሓ ላይ ተነግሯል። ሞቶ መቀስቀስ እንዳለ የሰው ልጆች ጀዛ እንደሚጠብቃቸውም ሱረቱል ፋቲሓ ላይ ተነግሯል። ዱዓ አስፈላጊና አንገብጋቢ እንደሆነም ከሱረቱል ፋቲሓ መማር እንችላለን። ለሰው ልጆች ነቢይ እንደሚያስፈልጋቸውም ከሱረቱል ፋቲሓ ትምህርት እናገኛለን። በቀደር ማመንም እንደሚያስፈልግ ከሱረቱል ፋቲሓ ትምህርት እናገኛለን። ኢላ ገይሪ ዛሊክ። በመሆኑም ሱረቱል ፋቲሓን አቀራሯን ልናስተካክል፣ ልጆቻችንን ከልጅነታቸው ጀምረን ፋቲሓን አስተካክለው እንዲቀሩ ልናደርግ፣ ከሁሉም በላይ ደግሞ ማዕናውን አውቀን የሱረቱል ፋቲሓን ማዕና አውቀን ተግባራዊ ልናደርግ ይገባናል። እንደዚሁ ልዩ ትሩፋት ካላቸውና ልዩ ትኩረት ተሰጥቶ ሊጠኑ ሊተሐፈዙ ከሚገባቸው ሱራዎች መሃል ሱረቱል በቀራና አሊ ዕምራንን እናገኛለን። ነቢዩ ዓለይሂ ሰላቱ ወሰላም ሱረቱል በቀራና አሊ ዕምራንን ቅሩ፣ የቅያም ቀን አዱንያ ላይ ይቀራቸው ለነበረ ሰው አስታራቂና ተከራካሪ ሆነው አላህ ፊት ይቀርባሉ። ሱረቱል በቀራን ቅሩ። ሱረቱል በቀራን መቅራት በረካ ነው፣ እሷን መተው ደግሞ ጸጸት ነው። ድግምተኞችም አይችሏትም ሱረቱል በቀራን ብላ የአላህ ተባረከ ወተዓላ የተከበረውና የተለመነበት የተጠየቀበት እንደሆነ እሺ የሚለው ስሙም ያለው ሱረቱል በቀራና አሊ ዕምራን ላይ እንደሆነ አንዳንድ ዑለሞች ጠቅሰዋል። የአላህ ተባረከ ወተዓላ እስሙላሂል አዕዘም የሚባለው አልሐዩል ቀዩም የሚለው እንደሆነ ተነግሯል። አየተል ኩርሲን ስንቀራ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም እንላለን። ሱረቱ አሊ ዕምራንንም ስንቀራ ይሄው ቃል ተደግሟል። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም የሚላል። እንደዚህ አቡ ሁረይራ ረዲየላሁ ዐንሁ አርዳህ ባስተላለፉት ሐዲስ ቤታችሁን መቃብር አታድርጉ፣ ሸይጣን ሱረቱል በቀራ ከሚቀራበት ቤት ይሸሻል ብለዋል። ሱረቱል በቀራ መዲና ከወረዱ ሱራዎች መሃል አንዷ ስትሆን አብዛኛውን የዲን እስላም ህግጋትን ዘርዝራለች። ኢብኑ ተይሚያ ረሒመሁላህ ተዓላ እንደተናገሩት ከእስልምና ህግጋቶች መሃል ሱረቱል በቀራ ውስጥ መነሻ ወይም መሰረት የሌለው ህግ የለም ብላ እጅግ በጣም ትልቅ ሱራ ናት። ከደጋ ቀደምቶች መሃል 8 ዓመት 9 ዓመት የፈጀበት ሰው አለ ሱረቱል በቀራን ብቻ እያጠናና እየተማረ ማለት ነው። ልዩ ትሩፋት እንዳላት ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ በቀራና አሊ ዕምራንን ቅሩ፣ የቅያም ቀን አዱንያ ላይ ይቀራቸው የነበረን ሰው አጅበውት ይቀርባሉ፣ ከጌታውም ጋር ያስታርቁታል ብሏል። ቁርአን አስታራቂ ሆኖ የቀረበለት ሰው አላህ ዘንድ ተባረከ ወተዓላ ከሚያሰጉ ነገሮች መዳን ይችላል፣ የተመኘውን ማግኘት ይችላል። ወሀከዛ ከሲሕር ከድግምትና ከድግምተኞች ሴራም መከላከያ እንደሆነች ሱረቱል በቀራ ተናግረዋል ነቢዩ ዓለይሂ ሰላቱ ወሰላም። እዛ ውስጥ ደግሞ ለየት ባለ መልኩ አየተል ኩርሲና የሱረቱል በቀራ የመጨረሻ ሁለት አንቀጾች አሉ። አየተል ኩርሲ ቁርአን ውስጥ ካሉ ምዕራፎች ሁሉ እጅግ በጣም የተከበረችዋና የአንቀጾች ሁሉ ዋና የምትባለው እንደሆነች በሐዲስ ተነግሯል። ከሁሉም የምትበልጠው አንቀጽ አየተል ኩርሲ ናት። ስለ አላህ ተባረከ ወተዓላ የተነገረባት አንቀጽ ማለት ነው። አየተል ኩርሲም ያለችው ሱረቱል በቀራ ላይ ነው። من قرأ بالآيتين من آخر سورة البقرة في ليلة كفتاه ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከሱረቱል በቀራ የመጨረሻ ሁለቱን አንቀጾች ማታ ላይ የቀራ ሰው ከክፉ ነገር ሁሉ ይበቁታል ብለዋል። ከሶላተል ሌይልም ሊበቁት እንደሚችሉ ተነግሯል። ኢማሙ ሙስሊም ረሒመሁላህ ተዓላ ከዓብዱላህ ብን ዓባስ ባስተላለፉት ሐዲስ ጅብሪል ዓለይሂ ሰላም ነቢዩ ጋር ሰለላሁ ዐለይሂ ወሰለም በተቀመጠበት ከላይ የሆነ ድምፅ ተሰማ። ራሱንም ወደ ሰማይ ቀና አድርጎ ተመለከተ። ከዛም ይህ እስከ ዛሬ ተከፍቶ የማይታወቅ የሰማይ በር ነው፣ እነሆ ከሱም መላይካ ወረደ። ይሄም እስከ ዛሬ ወደ ምድር ወርዶ የማያቅ መላይካ ነው። ሁለት ለማንም ተሰጥቶ የማይታወቁ ኑሮችን ብርሃኖችን አላህ ሰጥቶሃል አላቸው ለነቢዩ ሰላቱ ወሰላም። እነዚህ ሁለት ኑሮች የተባሉትም ፋቲሐቱል ኪታቢ ወኸዋቲሙ ሱረቱል በቀራ፣ የቁርአን መክፈቻ የምትባለዋ ሱረቱል ፋቲሐና የሱረቱል በቀራ መዝጊያ የሆኑ ሁለት አንቀጾች ናቸው። ከነዚህ አንቀጾች ምንም ቀርተህ አላህን አትጠይቅም የጠየቅከውን ቢሰጥህ እንጂ ብሏቸዋል ረሱልን ዓለይሂ ሰላቱ ወሰላም። አየተል ኩርሲን በተመለከተ ደግሞ አቡ ኡማማ ረዲየላሁ ዐንሁ ባስተላለፉት ሐዲስ አየተል ኩርሲን ከፈርዱ ሰላት በኋላ አዘውትሮ የቀራ ሰው ጀነት ከመግባት ሞት እንጂ ምንም አይጋርደውም ብላ። በሌላኛው ሐዲስ ደግሞ ማታ ላይ ሲተኛ ሱረቱል በቀራን የቀራ ሰው አላህ ተባረከ ወተዓላ ጠባቂ እንደሚያደርግለት እስኪነጋ ድረስም ሸይጣን እንደማይቀርበው ተነግሯል። ኡበይ ብኑ ከዕብ የሚባለውን ሶሓቢም ቁርአን ውስጥ ካሉ አንቀጾች ሁሉ ትልቁ አንቀጽ የቷ እንደሆነች ታውቃለህ እንዴ ብለው ጠይቀውት አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም የሚለው ነው ብሎ ሲመልስላቸው ደረቱን መታ አድርገውት ነቢዩ ሰላቱ ወሰላም በማወቅህ እንኳን ደስ አለህ ብለውታል። ሐዲሱንም ኢማሙ ሙስሊም ረሒመሁላህ ተዓላ ዘግበውታል። ኢዘን ከነዚህ ሐዲሶች የሱረቱል በቀራና የአሊ ዕምራንን እንደዚሁ ሱረቱል በቀራ ውስጥ ያሉ የአያተል ኩርሲና የሱረቱል በቀራ የመጨረሻ ሁለት ወይም ሶስት አንቀጾችን ፈዲላቸውን ትሩፋታቸውን ማወቅ እንችላለን። በመሰረቱ ሒፍዝ ስንጀምር ከሱረቱ ናስ ጀምሮ መሐፈዙ በላጭ ነው። ከሱረቱ ናስ ጀምሮ የተወሰነ ከመሐፈዝ ጋር ከተቻለ ሱረቱል በቀራና አሊ ዕምራንን መሐፈዝም ተመራጭ ነው ካላቸው ትሩፋት አንጻር ማለት ነው። በተለይ በተለይ ተማሪ የሆነ ሰው፣ ዕልም ላይ ያለ ሰው ሊሐፍዛቸው የሚገቡ ከ250 እስከ 300 ምናምን የሚደርሱ አንቀጾች አሉ። አያተል አሕካም ይባላል። ከነዚህ ውስጥ በርካቶቹ ያሉት ሱረቱል በቀራ ውስጥ ነው። አሊ ዕምራን ላይ ጥቂት የሆኑ ተመሳሳይ አንቀጾች አሉ። ገና ጅምር ላይ ያለ አቀራሩን ያላስተካከለ ሰው ግን ከሱረቱል በቀራ ጀምሮ እንዲሐፍዝ አይመከርም። ከቂሷር አልሙፈሰል መሐፈዙ የተሻለ ነው። ይሄን ወደፊት በሰፊው የምናብራራው ይሆናል። እንደዚሁ ልዩ ትሩፋት ካላቸው ሱራዎች መሃል አንዷ ሱረቱል ካህፍ ናት። አቡ ደርዳ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ከሱረቱል ካህፍ የመጀመሪያ 10 አንቀጾችን በሌላ ዘገባ ደግሞ የመጨረሻ 10 አንቀጾችን የሐፈዘ ሰው ከመሲሕ ደጃል ፈተና ይድናል ብለዋል። ሐዲሱንም ኢማሙ ሙስሊምና አቡ ዳውድ፣ ትርሚዚ ዘግበውታል። ሱረቱል ካህፍ ማለት ብዙ ጊዜ የውመል ጅሙዓ የሚቀራው الحمد لله الذي أنزل على عبده الكتاب ብሎ የሚጀምረው ሱራ ማለት ነው። ከዚህ ሱራ ከፊት ወይም ከኋላ 10 አንቀጽ የሐፈዘ ሰው ከመሲሕ ደጃል ፈተና ይጠበቃል። ከፊት ወይም ከኋላ መባሉ ሙሉውን ለመሐፈዝ የሚገፋፋ ቃልም ጭምር ነው። ከፊት 10 ከኋላ 10 ሐፍዞ አይተውም። የቁርአን ፍቅር ያለው ሰው፣ የሱራውን ደረጃ የሚያውቅ ሰው፣ አዘውትሮ እነዚህን የሚቀራ ሰው መሀል ላይ ያለውንም ለመቅራት ይነሳሳል። ወሀከዛ ኢማሙ ዳሪሚና አልበይሀቂ ወከዛሊከ አልሓኪም ዘግበውት አልባኒ ሶሒሕ ባሉት፣ ኢማሙ ዘሀቢና አልባኒ ሶሒሕ ባሉት ሐዲስ ጅሙዓ ቀን ሱረቱል ካህፍ የቀራ ሰው እስከ ቀጣዩ ጅሙዓ ድረስ ያለውን ቀን ኑርና ብርሃንን አላህ እንደሚሰጠው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ይህ ሐዲስ በመሰረቱ የውመል ጅሙዓ የሚለው ቃል ላይ በሐዲስ ሊቃውንት መሃል ኺላፍ አለበት። የውመል ጅሙዓ ከሚለው ውጪ ያለው ቃል ሶሒሕ እንደሆነ የተናገሩ ዑለሞች አሉ። የውመል ጅሙዓ ከሚለውም ቃል ጭምር ሶሒሕ ነው ያሉ ዑለሞች አሉ። ቅድም እንደጠቀስነው አልባኒና ኢማሙ ዘሀቢ ረሒመሁላህ ተዓላ ይገኙበታል። በመሆኑም ጅሙዓ ቀንም ይሁን ከሳምንት ቀኖች ውስጥ የትኛውም ቀን ላይ ሱረቱል ካህፍን መቅራት ራሱን የቻለ ፈዲላና ትሩፋት አለው። ኢማሙ አልቡኻሪ ረሒመሁላህ ተዓላ ከአልበራ ኢብኑ ዓዚብ ረዲየላሁ ዐንሁ ባስተላለፉት ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች መሃል አንዱ ሱረቱል ካህፍን እየቀራ ነበር። ካጠገቡ ደግሞ የታሰረ ፈረስ ነበረ። ሰሓቢዩ ሱረቱል ካህፍን እየቀራ ሳለ ከላይ ዳመና የሚመስል ነገር መታየት ጀመረ። ዳመናውም ቁርአኑን ወደሚቀራው ሰው ዝቅ ይል ጀመር። ይህ በሚሆንበት ጊዜ ደግሞ የታሰረው ፈረስ ይደነበርና ይበረግግ ጀመር። ለነቢዩ ዓለይሂ ሰላቱ ወሰላም የተከሰተው ሲነገራቸው ይህ ቁርአን ሲቀራ አላህ የሚያወርደው ሰኪና ነው፣ ጡማእኒናና እርጋታ ነው ብለውታል። ሰኪና ማለት ምን ማለት ነው? የተለያዩ አስተያየቶችን ሰጥተዋል ዑለሞች። መላኢካ ማለት ነው፣ እርጋታና ክብር ማለት ነው፣ ልዩ የሆነ ፍጡር ነው የሚል ተፍሲሮች ተሰጥተዋል። ኢማሙ ነወዊ ረሒመሁላህ ተዓላ አላህ ከፈጠራቸው ፍጥረታት መሃል አንዱ የሆነ ውስጡ ላይ እዝነትና እርጋታ ጡማእኒና ያለበት አብረውት ደግሞ መላኢኮች የሚንቀሳቀሱ የሆነ ፍጡር ነው ብለው ፈስረዋል ረሒመሁላህ ተዓላ። እንደዚሁ ቁርአን ላይ ልዩ ትሩፋት ካላቸውና ደጋግመን ልንቀራቸው ከሚገቡ ምዕራፎች መሃል አንዱ ሱረቱል ፈትሕ ነው። ኢና ፈተሕና ለከ ፈትሐን ሙቢና የሚል ኢማሙ አልቡኻሪ ረሒመሁላህ ተዓላ ባስተላለፉት ሐዲስ ለቀድ ኡንዚለት ዐለየ ሱረቱን ለሂየ አሐቡ ኢለየ ሚማ ጠለዐት ዐለይሂ ሸምስ ሱመ ቀረአ ኢና ፈተሕና ለከ ፈትሐን ሙቢና። እነሆ እኔ ላይ አንዲት ሱራ ወረደች። ይህቺ ሱራም ምድር ላይ ካሉ ነገሮች ሁሉ ይበልጥ እኔ ዘንድ ውድ የሆነች ናት አሉና ኢና ፈተሕና ለከ ፈትሐን ሙቢና የሚለውን የቁርአን አንቀጽ ቀርተዋል። ለቀድ ኡንዚለት ዐለየ አየቱን ሂየ አሐቡ ኢለየ ሚነ ዱንያ ጀሚዐን ኢና ፈተሕና ለከ ፈትሐን ሙቢና። ከዱንያ በሙሉ እኔ ዘንድ ይበልጥ ውድ የሆነች አያ ወርዳለች እኔ ላይ አሉና ኢና ፈተሕና ለከ ፈትሐን ሙቢና የሚለውን አንብበዋል። ነቢ ዓለይሂ ሰላቱ ወሰላም ይህን ያክል ይወዱት የነበረን ሱራ መውደድና አዘውትሮ መቅራት ተገቢ እንደሆነ መሽሩዕ እንደሆነ ከነዚህ አሐዲሶች እንረዳለን። እንደዚሁ ልዩ ትሩፋት ካላቸው ሱራዎችና አዘውትረን ልንቀራቸው ልንሐፍዛቸው ከሚገቡ ምዕራፎች መሃል አንዱ ሱረቱል ሙልክ ነው። ተባረከ አለዚ ቢየዲሂል ሙልክ ወሁወ ዐላ ኩሊ ሸይኢን ቀዲር የሚለው ሱራ ማለት ነው። አቡ ዳውድና ትርሚዚ ሌሎችም ከአቡ ሁረይራ ባስተላለፉት ሐዲስ من القرآن سورة 30 آية شفعت في صاحبها حتى غفر له። ቁርአን ውስጥ የአንቀጾቿ ብዛት 30 የሆነች አንዲት ሱራ አዘውትሮ ይቀራት ለነበረ ሰው አማላጅ ሆና ቀርባለች። በእሷ አማላጅነት ወንጀሉ ተምሮለታል አሉና ወሂየ ተባረከ አለዚ ቢየዲሂል ሙልክ አሉ። ሐዲሱን ኢማሙ ዘሀቢና አልባኒ ረሒመሁላህ ተዓላ ሶሒህ ብለውታል። በሌላም አቡ ዳውድ ረሒመሁላህ ተዓላ ከአነስ ብኑ ማሊክ በዘገቡት ሐዲስ ቁርአን ውስጥ አንዲት ሱራ አለች፣ የአንቀጾቿ ብዛትም ከ30 የማያልፍ፣ ይቀራት ለነበረው ሰው ተከራክራ ጀነት አስገባችው አሉና ወሂያ ተባረክ አሉ። እሷም ተባረክ ብላ መጀመሪያዋ ሱራ ናት አሉ። እንደዚሁ ከአብዱላህ ብን መስዑድ በተዘገበ ሐዲስም ሱረቱ ተባረከ هي المانعة من عذاب القبر ብሏል። ሱረቱል ሙልክ ከቀብር ስቃይ የምትጠብቅ ሱራ ናት ብለዋል። አነሳኢ፣ ትርሚዚ ሌሎችም ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ማታ ላይ አሊፍ ላም ሚም፣ ሱረቱ ሰጅዳና ሱረቱል ሙልክን ሳይቀሩ አይተኙም ነበር ተብሏል። በእነዚህ አሐዲሶች መሰረትም ሱረቱል ሙልክ ልዩ ትሩፋት ካላቸው ሱራዎች መሃል አንዷ ናት። ሱራዋን ልንሐፍዛት፣ ደጋግመን ልንቀራት፣ በተለይ ነቢ ዓለይሂ ሰላቱ ወሰላም ሲተኙ ቀርተዋት ይተኙ እንደነበረ ተነግሯልና በተቻለን ያክል ሱራዋን ቀርተን ልንተኛ ይገባናል። እንደዚሁ ልዩ ትሩፋት ካላቸው ሱራዎች መሃል ሱረቱ ተክዊር፣ አልኢንፊጣርና አልኢንሺቃቅ ይገኙበታል። ኢማሙ አሕመድና ትርሚዚ ከአብዱላህ ብን ዑመር ባስተላለፉት ሐዲስ የውመል ቂያማን ልክ በአይኑ የማየትን ያክል መቃኘት የፈለገ ሰው ኢዘ ሸምሱ ኩዊረት፣ ኢዘ ሰማኡ እንፈጠረት፣ ኢዘ ሰማኡ እንሸቀትን ይቅራ አሉ ነቢ ዓለይሂ ሰላቱ ወሰላም። እነዚህ ሱራዎች ቀልብን ለማርጠብ አኺራን ለማስታወስ የሚረዱ ሱራዎች ናቸውና አዘውትረን ልንቀራቸው ከሚገቡ ሱራዎች መሃል እነዚህን ልናደርግ ይገባናል። እንደዚሁ ልዩ ትሩፋት ካላቸውና ደጋግመን ልንቀራቸው ከሚገቡ ሱራዎች መሃል አንዱ ሱረቱ ዘልዘላና ቁል ያ አዩሀል ካፊሩን ናቸው። እነዚህ ሱራዎች የቁርአንን አንድ አራተኛ እንደሚተኩ በሐዲስ ተነግሯል። ወሀከዛ ሱረቱ አልኢኽላስ ወይም ቁል ሁወላሁ አሐድም ልዩ ትሩፋት ካላቸው ሱራዎች መሃል ናት። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ኢማም ሙስሊም እንደዘገቡት ነቢያችን ዓለይሂ ሰላቱ ወሰላም የቁርአንን አንድ ሶስተኛ ቀራላችኋለሁ አሉና ቁል ሁወላሁ አሐድን እስከ መጨረሻው እንደቀሩ ተነግሯል። አንዳንድ ዘገባዎች ላይ እንዳለው ተሰብሰቡ ብለው ሰዎችን ሁሉ ጠርተዋል። የቁርአንን አንድ ሶስተኛ ልቀራላችሁ ነው ተሰብሰቡ ብለው ሰዎችን ጠርተው ሰዎች መስጂድ ላይ ተሰብስበው ሱረቱል ኢኽላስን አንብበውላቸዋል። ኢማም ሙስሊም ከእናታችን አይሻ ረዲየላሁ ዐንሃ እንደዘገቡት ነቢ ዓለይሂ ሰላቱ ወሰላም አንድን ግለሰብ ለጂሃድ የተላኩ ሰዎች ላይ አሚር አድርገው ሾመውት ነበር። ያሰገዳቸው ሳለ ከፊት የሆነን ሱራ ቀርቶ መጨረሻ ላይ ቁል ሁወላሁ አሐድን ይቀራ ነበር። ስራቸውን ጨርሰው ሲመለሱ ለነቢ ተነገራቸው። ለምን እንደሚያደርግ ጠይቁት አሉ ነቢ ዓለይሂ ሰላቱ ወሰላም። ቁል ሁወላሁ አሐድ የአላህ ባህሪ ስለተነገረባት እወዳታለሁ አለ። ነቢ ዓለይሂ ሰላቱ ወሰላም አላህ እንደሚወደው ንገሩት ብለዋል። ቁል ሁወላሁ አሐድን መውደድና ዘውትሮ መቅራት የአላህን ውዴታ ያስገኛል ማለት ነው። እንደዚሁ ተመሳሳይ በሆነ ሐዲስም እኔ ቁል ሁወላሁ አሐድን ወዳለው ያለን ሰው ነቢ ዓለይሂ ሰላቱ ወሰላም እሷን መውደድህ ጀነት አስገብቶሃል ብለውታል። ኢማም አሕመድ በዘገቡትና አልባኒ ሶሒህ ባሉት ሐዲስ ከሙዓዝ ብኑ አነስ አልጁሃኒ እንደተላለፈው ቁል ሁወላሁ አሐድን 10 ጊዜ የቀራ ሰው አላህ ጀነት ላይ ቤት ይሰራለታል ተብሏል። ይህ ዑመርን ጨምሮ ከበርካታ ደጋግ ቀደምቶች የተነገረም ጉዳይ ነው። ሐዲሱ ላይ እንኳ ከላም አለበት ብንል ዑመርን ጨምሮ ከደጋግ ቀደምቶች የጸናና የጸደቀ ጉዳይ ነው። ቁል ሁወላሁ አሐድን 10 ጊዜ የቀራ ሰው ጀነት ላይ ቤት ይሰራለታል። የቁርአንን አንድ ሶስተኛ ትተካለች የተባለው ቁርአን ውስጥ ካሉ በዋነኝነት ከሚዳሰሱ አበይት ጉዳዮች መሃል አንዱን የተውሂድን ጉዳይ ስለያዘች ነው። ወሀከዛ መኝታ ሰዓት ላይም ከሚቀሩ ሱራዎች መሃል አንዷ ናት። ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስም ተመሳሳይ ትሩፋት ካላቸው አዘውትረን ልንቀራቸው ከሚገቡ ሱራዎች መሃል ናቸው። ከዑቅባ ኢብኑ ዓሚር ረዲየላሁ ዐንሁ በተላለፈው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አልተመለከትክም እንዴ ዛሬ ማታ የወረዱ አንቀጾችን? እነሆ እንደነሱ አይነት አንቀጽ ታይቶም አይታወቅም አሉና ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስን አንብበዋል። እነዚህ ሱራዎች ከመውረዳቸው በፊት ነቢ ዓለይሂ ሰላቱ ወሰላም በተለያየ መልኩ አላህ እንዲጠብቃቸው ዱዓ ያደርጉ ነበር፣ ሩቅያ ያደርጉ ነበር። እነዚህ ሁለት ሱራዎች ከወረዱ በኋላ ግን ሁሉንም ትተው እነዚህን ሱራዎች ነበር እየደጋገሙ የሚቀሩት።
ራስን ከክፉ ነገር ለመጠበቅም የሚቀሩ አንቀጾች ናቸው ማለት ነው። እንደዚሁ ከሶላት በኋላም ይቀራሉ። አቡ ዳውድና ትርሚዚ ሌሎችም ከዑቅባ ኢብኑ ዓሚር ባስተላለፉት ሐዲስ ዑቅባ رضي الله عنه وأرضاه أمرني رسول الله أن أقرأ بالمعوذات في دبر كل صلاة ብለ ከሶላቶች በኋላ قل أعوذ برب الفلق ና برب الناس ን እንድቀራ ነቢዩ አዘውኛል ብሏል። እናታችን አይሻ ደግሞ ነቢ عليه الصلاة والسلام በየሌሊቱ قل هو الله أحد፣ قل أعوذ برب الفلق ና برب الناس ን ቀርተው እጃቸው ላይ እትፍ እትፍ ብለው ሰውነታቸውን የቻሉትን ያክል ይዳብሱ እንደነበረና ይሄንም ሶስት ያደርጉት እንደነበረ ገልጻለች። ኢብራሂም ነኸዒ የአብዱላህ ብን መስዑድ ተማሪ كانوا يستحبون أن يقرأوا هؤلاء السور في كل ليلة ثلاث مرات፣ قل هو الله أحد ና قل أعوذ برب الفلق፣ قل أعوذ برب الناس ን በየሌሊቱ ሶስት ጊዜ ደጋግመው መቅራትን ይወዱ ነበር ብሏል። ሰሓቦችም ማለት ነው። إذن እንዲህ አይነት ሱራዎችን ልዩ ትኩረት ሰጥተን ልንቀራ፣ አቀራራቸውን ልናሳምር፣ ልናሐፍዛቸው፣ ማዕናቸውና ትርጉማቸውን ልናቅና ተግባራዊ ልናደርጋቸው ይገባል። እንደዚሁ ከዙሪያችን ያሉ ሰዎችንም ትኩረት ሰጥተን እነዚህ አይነት ሱራዎችን ልናስተምራቸው ይገባል። ከሒፍዝ አንጻርም እንዲህ አይነት ሱራዎች ልዩ ትኩረት ልንሰጥ ይገባናል እላለሁ። هذا والله تعالى أعلم። ለዛሬ በዚህ እናበቃለን።